ሰላም ጤና ይስጥልን የተከበራችሁ ውድ አድማጮቻችን፣ ከሀገር ውስጥና ከሀገር ውጭ የተመራረጡ ዜናዎችን ይዤላችሁ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ subscribe ና like እያደረጋችሁ እንድታበረታቱኝ በአክብሮት እየጠየቅኳችሁ ወደ ዜና አመራችኋለሁ። አብራችሁን ቆዩ። የትግራይ ክልል ሀገራዊ ምክክር ከመጀመሩ በፊት ወደ ህገ መንግስታዊ ስርዓት መመለስ አለበት ተባለ። የትግራይ ክልል ወደ ሀገራዊ የምክክር ኮሚሽን ከመግባቱ በፊት ከጦርነት በፊት ወደ ነበረበት ህገ መንግስታዊ ቁመና ሊመለስ እንደሚገባ ጊዜያዊ አስተዳደር አስታውቋል። ሀገራዊ የምክክር ኮሚሽኑ በበኩሉ ለህገ መንግስታዊ ጥያቄዎች ምላሽ መስጠት ኃላፊነት አይደለም ብለዋል። ሀገራዊ የምክክር ኮሚሽኑ በትግራይ ክልል ሊደረግ ያሰበውን የምክክር ስራ ተግባራዊ ለማድረግ ክልሉ ወደ ህገ መንግስታዊ ስርዓት መመለስ ይገባል ሲሉ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት አቶ አማኑኤል ተናግረዋል። ጊዜያዊ አስተዳደር ሀገራዊ የምክክር ስራ በክልሉ ለማስጀመር ያለው መልካም እድሎችና ችግሮች ምንድናቸው በሚል ከኮሚሽን ጋር ውይይት ማድረጉን ያስታውሰው ምክትል ፕሬዝዳንቱ፣ ነገር ግን ከኮሚሽን ስራ በፊት የፕሪቶሪያ ስምምነት ሙሉ በሙሉ ተግባራዊ መደረግ እንደሚገባ፣ ክልሉ ወደ ህገ መንግስታዊ ቁመና መመለስ እንደሚኖርበት አስረድተዋል። ይህን ተግባራዊ ለማድረግ ኮሚሽኑ ከፌዴራል መንግስት ጋር ሊሰራ እንደሚገባ በውይይት ወቅት ማንሳቱንና የትግራይ ክልል የክልልነት ቁመና ሲመለስ ኮሚሽኑ በሌሎች ክልሎች የሰሯቸው ስራዎችን ማከናወን እንደሚችሉ አስታውቋል። ኮሚሽኑም ህገ መንግስታዊ ቁመና ባላቸው ክልሎች ውስጥ ስራውን ያከናወነ ያለ ሲሆን የትግራይ ክልል ግን ይህን ቁመና ማጣቱን የፕሪቶሪያ ስምምነት እንዲተገበር የኮሚሽኑ ስራውን ለመስራት የሚያስችል ሁኔታ እንዲፈጠር ከፌዴራል መንግስት ጋር እንዲነጋገሩበት ጥያቄ ያቀርበዋል። ኢትዮጵያና ኤርትራ በዓለማችን ዝቅተኛ ሰላም ካለባቸው ሀገራት ተርታ ተመደቡ። በዓለም ዙሪያ ካሉት ሀገራት ከሰላም አንጻር ኢትዮጵያና ኤርትራ በዝቅተኛ ደረጃ ላይ እንደሚገኙ የዓመቱ የዓለም ሀገራት የሰላም ሁኔታ ዘርዛሪ ተቋም አመለከተ። በአውሮፓ አቆጣጠር በ25 Global Peace Index የተባለ ተቋም በዓለም ዙሪያ ላይ ያሉት የ163 ሀገራትን የሰላም ሁኔታ በገመገበበት ሪፖርት ላይ ኢትዮጵያና ኤርትራ ዝቅተኛ ነጥብ በማግኘት ከዝርዝር ግርጌ ተቀምጠዋል። ኢትዮጵያ ከ163 ሀገራት 25ቱን በመቅደም 138ኛ ደረጃ ላይ ስትገኝ፣ ኤርትራ ደግሞ ከኢትዮጵያ ከፍ ብላ 132ኛ ደረጃ ላይ ተቀምጣለች። በተጨማሪም በዚህ የሰላም ሁኔታ ግምገማ ውስጥ ከተካተቱት 44 የአፍሪካ ሀገራት መካከል ኢትዮጵያ 36ኛ ስትሆን ኤርትራ ደግሞ 32ኛ ደረጃ ይዛለች። በዚህ በግምገማ ከተካተቱት ሀገራት መካከል ኢትዮጵያና ኤርትራ በ25 ዓለም አቀፍ የሰላም ዝርዝር ውስጥ ዝቅተኛ ሰላም ካለባቸው ሀገራት ተርታ ውስጥ ተመድበዋል። የዓለም ሀገራትን የሰላም ሁኔታ የሚያሳይ መዘርዝርን ያዘጋጀው የኢኮኖሚና የሰላም ተቋም ሲሆን አይስላንድን ደግሞ በዓለም ሰላም የሰፈነባት ሀገር በማለት ቀዳሚ አድርጓታል። ይህም የሀገራት የሰላም ሁኔታ ደረጃ የሚያወጣው ሀገራት ካላቸው ማህበረሰባዊ ደህንነትና ካለባቸው የሀገር ውስጥና የውጭ ግጭቶችን የሚያካሂዱት ወታደራዊ ግንባታ አንጻር ነው ተብሏል። ፈረንሳይ የተሰነዘረባት የጸረ ሰሜናዊነት ክስ ተከትሎ የአሜሪካን አምባሳደሩን ጠራች። በፈረንሳይ ውስጥ እየጨመረ የመጣው ጸረ ሰሜናዊነትን ለማስቆም አልቻለችም በሚል የቀረበባት ክስ ተከትሎ በፓሪስ የሚገኘው የአሜሪካን አምባሳደር ቻርሊ ኩሽነር ማብራሪያ እንዲሰጡ ጠርታለች። አምባሳደር ኩሽነር አይሁዳዊ ሲሆን ልጃቸው ጃሬድ ኩሽነር የአሜሪካን ፕሬዝዳንት ዶናልድ ትራምፕ ሴት ልጅ አግብተዋል። አምባሳደሩን ፈረንሳይን ያስቆጣ አስተያየት የሰጡት በዋል ስትሪት ጆርናል ጋዜጣ ላይ ለፈረንሳይ ፕሬዝዳንት ኢማኑኤል ማክሮን በጻፉት ደብዳቤ ነው ተብለዋል። ከቀናት በፊት እስራኤል በፈረንሳይ ላይ ያቀረበችው ትችት በመደገፍ ደብዳቤ የጻፉት ኩሽነር የጋዛ ጦርነት ከተጀመረ ወዲህ ፈረንሳይ ውስጥ የአይሁድ ጥላቻ በከፍተኛ መጠን መጨመሩን ተናግረዋል። የአገሪቷ የውጭ ጉዳይ ሚኒስተር ይህን ክስ ተከትለው ባወጡት መግለጫ ተቀባይነት የሌለ ነው ሲሉ የጠሩት የቅርብ ጊዜ ውንጀሎችን ፈረንሳይ አጥብቃ ትቃወማለች ብለዋል። ኩሽነር ሰኞ ዕለት ለማብራሪያ እንደሚቀርቡም አክለዋል። አምባሳደሩን በደብዳቤያቸው ማክሮን በእስራኤል ላይ የሚሰነዘሩ ትችት እንዲቀንሱ የጠየቁት ሲሆን በፈረንሳይ ሕይወት ውስጥ የረጅም ጊዜ ጠባሳ ሆኖ ይኖራል ብለዋል። ፈረንሳይ ውስጥ አይሁዳውያን በመንገድ ላይ ሳይደበደቡና ትምህርት ቤታቸው ጉዳት ሳይደርስባቸው፣ የአይሁዳውያን የንግድ ተቋማት ሳይዘረፍ አንድም ቀን አያልፍም። የራሳቸው የሀገር ውስጥ ጉዳይ ሚኒስተር ቀደም ሲል ትምህርት ቤቶች ውስጥ ላይ ጸረ ሰሜናዊነት ድርጊቶች እየተፈጸመ መሆኑን ያመለከቱት ብለዋል።